በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ ብዙ ጸጋ፣ ብዙ ምሕረት፣ ብዙ ፍቅር፣ ብዙ በጎነት የተደረገላችሁ፣ እግዚአብሔር ፍጹም ልቡ የሚወዳችሁ ብሩካን የእግዚአብሔር ልጆች፣ መስቀል ላይ በወጣ በተሰቀለ ጊዜ የዓለምን ኃጢአት ዕዳ ሲከፍል ዕዳ የተከፈለለት በኢየሱስ ክርስቶስ በዘላለም አምላክ የዳነ ሕዝብ የሆናችሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ መድኃኒት ክብር ምስጋና እስከ ዘላለም ለእርሱ ይሁን። የተወዳችሁ የእግዚአብሔር ልጆች፣ አንዳንድ ጊዜ እግዚአብሔር እንዴት እንደሚሰራ የማናቅበት ጊዜ አለ። እግዚአብሔር እንዴት እንደሚሰራ ሳናቅ ስንቀር ሁለት አይነት ስሜት ውስጥ እንገባለን። ከፊሎቻችን ግራ መጋባት ውስጥ እንገባለን። ምን እየሆነ እንደሆነ ሳናቀው ሳናስተውለው ግራ እየተጋባን ልንቀጥል እንችላለን። ለምሳሌ ሙሴን በምድረ በዳ በግብፅ የውሃ ዳርቻ በቀይ ባህር ሆኖ የሕዝቡ ጩኸት ሲበረታበት ልታስጨርሰን ልታስገድለን መጣ ሲሉት፣ ደግሞ ዞር ሲል የፈርዖን ሰረገሎች የሚያስነሱትን አቧራ እየተመለከተ ገዳይ የመጣበት እግዚአብሔር አለ ብሎ ሕዝቡን ይዞ ወጥቶ ደግሞ ፊት ለፊቱ የተንጣለለ ትልቅ ባህር እያየ በእንዲህ አይነት ሁኔታ ውስጥ ገብቶ በጣም ግራ ተጋብቶ ታዩታላችሁ። ይሄ በጣም የሚያርበተብት ነገር ነው። እግዚአብሔርን እየተማመነ የሰው ልጅ አንዳንድ ጊዜ እንደዚህ ሊሆን ይችላል። የእግዚአብሔር ስራ ግልጥ እስኪል ድረስ፣ እንደ ንጋት ብርሃን እስኪወጣ ድረስ በግራ መጋባት ውስጥ ልንቆይ እንችላለን። ዛሬም ብዙ ሰዎች፣ ብዙ ሰሚዎች፣ ብዙ ቤተሰቦቼ በግራ መጋባት ውስጥ ያላችሁ አላችሁ። ሌላ አምላክ የላችሁም። ሌላም ተስፋ በእውነት የላችሁም። በልባችሁ መዝገብ ውስጥ ከእግዚአብሔር በቀር ምንም ሌላ መመኪያ የላችሁም። ግን ደግሞ ግራ ተጋብታችሁ ይሆናል። እግዚአብሔር ብነካውም ትሉ ይሆናል። መዘግየቱ በእናንተ ልክ አለመፍጠኑ ሊያስገርማችሁ ይችላል። ክፉ አትናገሩም፣ ጸሎትም አታቆሙም፣ እምነትም አታቆሙም። ነገር ግን በእርግጥም በእግዚአብሔር ግራ የተጋባ ልብ ይዛችሁ ወደ ቤተ መቅደስ ገብታችሁ የምትወጡ ብዙ ኦርቶዶክሳውያን ክርስቲያኖች አላችሁ። እንግዲህ ይህ የመጀመሪያው ነው። እግዚአብሔር ስራ ሳይገባን ሲቀር ግራ መጋባት ውስጥ ልንገባ እንችላለን። ነገር ግን ትንሽ ደግሞ ቆይቶ እግዚአብሔር ቅድም እንደተባለው እንደ ንጋት ይወጣል። የእግዚአብሔር ፀሐይ ትወጣለች፣ የጽድቅ ፀሐይ ትወጣለች። በትርህን አንሳ ውሃውን ምታው ሲለው ሙሴ ሆኖ በማያውቅ ሁኔታ ያንን ሲያደርግ የኤርትራ ባህር ለሁለት ሲከፈል አየ። በጣም አስደንጋጭ ነው፣ አስደንጋጭ ነው። ያ ሁኔታ አስደንጋጭና ግራ አጋቢ እንደሆነ ሁሉ ይሄኛውም ደግሞ አስደንጋጭ ነው። በጣም የሚገርማችሁ እጅግ አስደንጋጭና አስገራሚ በሆነ ሁኔታ ደግሞ በዚህ ሁኔታ ውስጥ ያላችሁ ሰዎች እግዚአብሔርን ስራ ደግሞ የምታዩበት ቀን ይመጣል። ፊት ለፊታችሁ ውሃ ሲከፈል የምታዩበት ቀን ይመጣል። ጠላታችሁ እያየ ስታመልጡ የምታዩበት ቀን ይመጣል። ያው እግዚአብሔር ነው የእናንተም አምላክ፣ ያው እግዚአብሔር ነው የእኔም አምላክ። ሌላ አምላክ የለም፣ አንድ ነው እሱም። በፈርዖን ቁጣና ኃይል በቀስቱና በጦርነቱ እጅ አሳልፎ አይሰጠንም። ካወጣን በኋላ በእውነትም ነው የሚያወጣን። ካስመለጠን በኋላ፣ ከዓለም ከለየን በኋላ በረሃ እንዲበላን አይተወንም። እግዚአብሔር ልጆች፣ በረሃ እንዲበላ የሚተው አምላክ እንደሌለን በደንብ ማወቅ አለባቸው እግዚአብሔር ልጆች። ሁለተኛው ሰው ግራ መጋባት ያልታየበት ደግሞ ኖህ ነው። የእግዚአብሔር ስራ በጣም አስገራሚ እንደሆነ የምታዩት እንዴት እንደሚሰራ ሳያውቅ የሚንቀሳቀሰውን ኖህን ደግሞ ማየት ነው። ውሃ ዝናብ ይዘንባል፣ የጥፋትም ውሃ ይሆናል። አይቶ አያውቅም። ገነት በምትመስል መሬት ላይ የሚኖረው ኖህ እና የሀገሩ ሰዎች በዚህ ልክ ጥፋት አይተው አያውቁም። ግን ጥፋት ይመጣል፣ የሰውን ኃጢአት እቀጣለሁ አለ እግዚአብሔር። ምድርን በውሃ ሞላለሁ አለ። እውነት ለመናገር አይመስልም፣ ይሄም አይመስልም። ሰማይ ቢወድቅ ምድር በውሃ የምትሞላ አይመስልም። ግን ሌሎች ሁሉ ሲቀልዱ ኖህ ግን አመነ። ይሄ ይሆናል አለ።
ከዛ በኋላ በታዘዘው መሰረት መሐንዲሱ እግዚአብሔር ባዘዘው መሰረት ድንቅ የሆነ መርከብ፣ ብዙ ዓመት የፈጀ መርከብ አዘጋጀ። መርከብ ሲያዘጋጅ፣ እንጨት ሲፈልጥ፣ ጣውላ ሲያስልግ፣ ለሰዎች ሲከፍል ሞኝ ነው የሚመስለው። እሱም ራሱ አልገባውም። የሚያውቀው አንድ ነገር ጥፋት እንደሚመጣ፣ የሚያውቀው አንድ ነገር እግዚአብሔር የተናገረው እንደሚፈጽም፣ ከእግዚአብሔር ጋር እብድ ሰውም ተብሎ መኖር ይሻላል ብሎ ያመነ ሰው ነው። የሀገሩ ሰዎች እንደ እብድ ራሱን እንደ ሳተ ሽማግሌ ይመለከቱት ነበር። ታውቃላችሁ፣ ሽማግሌ እድሜው ሲያረጅ ራሱን ይስታል ተብሎ ይገመታል። ከዚህ የተነሳ ብዙዎች ራሱን የሳተ ሰው በሀገራቸው ኖህ ነው ብለው የሚያምኑ ነበሩ። እሱ ግን እግዚአብሔርን አዳምጦ ያደርግ ነበር። መርከቢቱን ሰርቶ ጨረሰ። ከዛ በኋላ አራዊቶችን ሁለት ሁለት አድርገህ ያስገባቸው አለ። ክርክር አልተከራከረም። ኖህ አራዊቶችን እንዴት አድርጎ ጠራቸው አያውቅም። አንድ ነገር ብቻ ነው የሚያውቀው፣ እግዚአብሔር ካለ እንደሚሆን። እና ኖህ ምንድን ነው የሚያስተምረን መሰላችሁ? እግዚአብሔር ልጆች፣ አንዳንድ ጊዜ ማናውቀው ነገር ነው በሕይወታችን የሚሆነው። ምንም መልካም ነገር ከማናውቀው ምንጭ ሊመጣ ይችላል። አይሆንም የምንለው ነገር ለሕይወታችን፣ ለመሻታችን፣ ለበጎ ሀሳባችን ሊታዘዝ ይችላል። አይሆንም የምንለው ነገር ያንን ነገር ግን ማድረግን የመሰለ የለም። እግዚአብሔር ልጆች፣ መቼም እግዚአብሔር በእያንዳንዳችን ቤት መስኮት ሲናገር ድምፁ ይለያያል። በኑሯችን ልክ ነው የሚናገረን፣ በችግራችን ልክና አይነት ነው የሚናገረን። እና መርከብ ውስጥ ሁለት ሁለት አድርጎ አራዊቶች እንዲያስገባ ነገረው። ግራ አጋቢ ነበር። ለምን እንዴት ሰው ከአራዊት ጋር አብሮ ይሰለፋል? እሺ ብሎ የሚገባ ሰው ቢኖር እንዴት ከአንበሳና ከጅብ ጋር አብሮ ያድራል? ግራ ያጋባል። ግን በእግዚአብሔር ላይ የሚታመንና እግዚአብሔር ያለውን የሚያደርግ ሰው ምንም ነገር ክፉ እንደማይሆን ያውቃል። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ለበጎ ይደረጋል። አንዳንድ ጊዜ ከማይሆኑ ሰዎች ጋር እንድንሰራ ልንገደድ እንችላለን። ከአንበሳና ከነብር ጋር እንድንሰራ የእንጀራችን ስፍራ የአራዊት መኖሪያ ሊሆን ይችላል። በጣም አደገኛ ሰዎች መካከል እንድንሰራ፣ ከአስቸጋሪ ሰዎች ጋር እንድንኖር ልንገደድ እንችላለን። መኖሪያዬን ኢየሩሳሌም ባደረገው እያልን ሄደን ሳውዲ አረቢያ ሪያድ ልንቀመጥ እንችላለን። አፍጋኒስታን ልንቀመጥ እንችላለን። የሰዶም አዋጅ በሚታወጅባቸው የሰለጠኑ የምዕራብ ከተሞች ልንኖር እንችላለን። የኢትዮጵያ ሀገሬ፣ ቅድስት ሀገሬ ነቀምቴ በኖርኩ፣ ጎንደር በኖርኩ፣ መቀሌ በኖርኩ እያልን፣ ሐረር በኖርኩ እያልን የተወለድንበትን ሀገር እየናፈቅን ተነስተን ላስ ቬጋስ ልንቀመጥ እንችላለን። እንዴት ብለን ግራ ሊገባን አይገባም። እግዚአብሔር ካለ በሕይወት እንኖራለን። እኛም ልጆቻችንም በሕይወት እንኖራለን። ኖህ የተቀመጠበት የሚገባበት የሰራው ያዘጋጀው መርከብ መጀመሪያ አራዊቶች እንዲገቡበት ነው የታዘዘው እና ሁለት ሁለት ሆነው ሰው በል ሊሆኑ ቅጠል በል ሊሆኑ የቤት እንስሶች የዱር አራዊቶች ተሰብስበው ገቡ ወደ መርከቡ። ትንፋሻቸው አለ፣ አመላቸው አለ፣ ባህሪያቸው አለ፣ ኩሳቸው አለ፣ ቆሻሻቸው አለ። እንዴት እንዴት የሚያሰኝ ነው ይሄ ኖህ ለእግዚአብሔር ታዘዘ ሲባል ቀላል አድርጋችሁ እንዳታዩት። እንዴት ነው የሚያሰኘው ይሄ? 8 ቤተሰቦቹን ይዞ ወደ መርከብ ገባ ሲባል ቤተሰቦቹ ይደንቁኛል፣ ልጆቹ ይደንቁኛል። እንዴት ብለው እግራቸውን እዛ ጀልባ ውስጥ እዛ መርከብ ውስጥ እንዳነሱ በሚያስፈራ ትልቅ አማዞን ጫካ ውስጥ እንደመቀመጥ እንደመተኛት በሉት። በእንዲህ አይነት ሁኔታ ውስጥ ለመኖር ሲወስኑ እግዚአብሔር ያለው ትክክል ነው ብለው ነው። ከእግዚአብሔር ጋር ሁሉ ነገር መልካም ነው ብለው ነው። ምንም አይነካንም ብለው ነው። እንደ አባት ዳዊት በሞት ጥላ መካከልም ቢሄዱ ክፉ እንደማይነካቸው አምነው ነው። በአስቸጋሪዎች አውሬዎች መካከል በሕይወት እንደሚወጡ አምነው ነው። ግን ማንም አልተበላም። 8 ነፍሳት ገብተው 7 ሆነው አልወጡም። 6 ሆነው አልወጡም። እግዚአብሔር ሕዝቡን ይጠብቅ ነበር። እግዚአብሔር የሰው አምላክ ነው፣ ይጠብቃቸው ነበር። ራሳችንን የምንጠብቅ እየመሰለን እኮ ነው የምንበሳጨው፣ የምንነጫነጨው፣ የምናማረረው። የማይመቸውን የስራ አካባቢያችንን፣ የማይመቸውን ትዳራችንን፣ የማይመቸው ሀገሩን የምንኖርበት አካባቢ እየረበሸን ሰላም የምናጣው ራሳችንን የምንጠብቅ ስለሚመስለን ነው። እግዚአብሔር ልጆች ግን አይደለም። አንዳንዴ ግራ ገብቷችሁ ምን እንደሆነ እንደሆነ በማታውቁት ሁኔታ እግዚአብሔርን ያመናችሁ የምትኖሩ ሰዎች ቀጥሉ እንጂ ሌላ ወደኋላ የምትሉበት ውሳኔ እንዳትወስኑ። ከዚህ አሁን ከምትሰሙት ታሪክ የበለጠ ግራ የሚያጋባ ነገር የለም። እነዛን አራዊቶች አሳፍሮ ሲጨርስ ግቡ ግቡ አላቸው ወደ መርከቢቱ። 8ቱ ቤተሰቦች ገቡ። ከዛ በኋላ መርከቡ እንዴት እንደሚዘጋ ኖህ አያውቅም ነበር። በጣም ትልቅ መርከብ ከሆነ የተነሳ ከውጭ መዘጋት ነበረበት። ከውጭ የሚዘጋልኝ ማን ነው ብሎም እንቅልፍ አላጣም። እግዚአብሔር መርከቡን ከውጭ ዘጋለት ነው። እግዚአብሔር ዘጋለት ድንቅ ነገር ነው አይደል? ደስ ይላል። ግን ማን ነው የሚከፍትልኝም ብሎ አልተጨነቀም። እየሆነ ያለውን ነገር ከመቀበል ውጭ እግዚአብሔር ሲሰራ አፉን አላላቀቀም። ዘካርያስ ካህኑ እግዚአብሔር ሲሰራ አፉን አላቀቀ፣ ዲዳ ሆነ። ሽማግሌ አይወልድም ሲል ዲዳ ሆነ። ኢዮብ ትንሽ ሊናገር ሞከረና እጆቼን በአፌ ላይ እጭናለሁ፣ መስማትን ሰምቼ ነበር፣ አሁን ግን አየሁ ስራህን፣ ከዚህ በኋላ እጆቼን በአፌ ላይ እጭናለሁ፣ ምክርህን ሐሳብህን የሚከለክል እንደሌለ ተረድቻለሁ። እውነት ነው። በኑሯችን ውስጥ እግዚአብሔርን ሐሳብ የሚከለክል ምንም ነገር የለም። ብትጨነቁ፣ ብትጠበቡ፣ ተደላድላችሁ ብትተኙ የእግዚአብሔር ቅዱስ የሆነ ሐሳብ ማንም ሊከለክለው አይችልም በእናንተ ላይ። ይህንን በደንብ ተረድቷል። ግራ አጋቢ በሆነ ሁኔታ ውስጥ እግዚአብሔርን ለማመን ኖህ ምንም ወደኋላ አላለ። ምንም ወደኋላ አላለ። እግዚአብሔር ልጆች 40 ቀን በዚህ ሁኔታ ውስጥ ተቀመጠ። ከአራዊት ጋር አንድ ሌሊት ማደር ከባድ ነው። 40 ቀን እግዚአብሔር ካለ 40 ዓመት የሞላችሁ ሰዎች እንዲሁ ከኑሮ ጋር እየተላተማችሁ 40 ዓመት የሞላችሁ ሰዎች አላችሁ የምትሰሙ ምን እየሆነ እንደሆነ ሳይገባችሁ የኖራችሁ ባኖራችሁ ብቻ እግዚአብሔርን ተስፋ አድርጋችሁ የምትኖሩ ሰዎች ግራ እየገባችሁ ቢሆን እግዚአብሔርን አምናችሁ ኑሩ። ምን እንደሚሆን አታውቁም። ከ40 ዓመት በኋላ ከ40 ቀን በኋላ የኖህ መርከብ ተከፈተ፣ ፀሐይ ወጣ፣ ውሃም ጎደለ። ወይን የሚተከልበት እርሻን አገኘ ኖህ። እሱም ልጆቹም ወርደው ለእግዚአብሔር የምስጋና መስዋዕት አቀረቡ። አውሬዎችም አልበሏቸውም፣ አንበሶችም ተኩላዎችም አልነከሷቸውም። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ስለሚያድር እግዚአብሔርን ተስፋ ያደረገ በቀኙ ሺህ ባጠገቡ 10,000 ስለሚወድቅ መቅሰፍትም ወደ ቤቱ ስለማይገባ በሕይወት ወጡ። እናንተ እግዚአብሔር ብሩካን እግዚአብሔርን ተስፋ አድርጉ ብሎ የሚያስተምራችሁ መምህርና ካህን የተባረከ ነው። ይህንን ቀጭን መንገድ የሚያሳያችሁ ሰው የተባረከ ነው። ዝም ብላችሁ ሂዱ፣ ዝም ብላችሁ ሂዱ። ግድ የላችሁም። ምን እንደሚላችሁ እሱ ነው የሚያውቀው። ዛሬ በየመስኮቱ በየቤቱ የሚገባው ድምፅ፣ ወደ እናንተ የሚመጣው ድምፅ ምን እየሆነ እንደሆነ ምን እያለን እንደሆነ በራሳችን ልክ እንረዳዋለን። ግራ እየገባችሁ ቢሆን እግዚአብሔርን ተስፋ አድርጉ። አንዳንዴ እግዚአብሔር ማዳን ቀድሞ ቁልጭ ብሎ ላይታይ ይችላል። ሕዝቤን ከግብፅ አወጣለሁ ሲለው እኮ ሙሴ 40 ዓመት ያስጉዘዋለሁ አላለው፣ አልነገረውም። እንደዛ በኮሬብ ለሕዝቡ የሚራራ ለሕዝቡ ሲል ሊሞትም ሊገድልም ፈቃደኛ የሆነ ሙሴን ነው ያናገረው። ሕዝቡን የሚወድ እስራኤላውያንን የሚወድ ግብፅ ያሳደገችው ሙሴ አወጣሃለሁ ሲለው ሕዝቡን አወጣለሁ ሲለው በምድረ በዳ የሚደርስበትን ፈተና አልነገረውም። ቢነግረው ኖሮ ከኮሬብ አይመጣም ነበር። እሽም ብሎ አይታዘዝም ነበር። ሕዝብ ያልቅብኛል ብሎ በባርነት ይተዋቸው ነበር። እሱ የመሰለው ኤርትራን ባህር እንደተሻገሩ ወይም በዛች በጫፍ በሰሜን በግብፅ በኩል ወደ እስራኤል የሚገቡ መስሎት ነበር። ግን መንገዱ ሌላ ነው እና አንዳንዴ ጥርት ብሎ ላይታይ ይችላል እግዚአብሔር ፍጻሜ ስራው። ብቻ ግን ውጡ ሲል ታዘዙ ሲል ተነሱ ሲል፣ ኑ ሲል፣ በርቱ ሲል፣ ተጽናኑ፣ እመኑ ሲል፣ ተስፋ አድርጉ ሲል፣ ንስሐ ግቡ ሲል እሱ ያውቃል። ዝም ብሎ ማድረግ ነው። ላይገባን እንኳን ቢችል ዝም ብለን ማድረግ ነው። እግዚአብሔር ልጅ ግራ የሚያጋባ በሚመስል ሁኔታ ውስጥም እግዚአብሔር እንደሚሰራ ማወቅ ያስፈልጋል። እግዚአብሔር ባርካችሁ። የሰማነውን ለልባችን ይጻፍ። መንፈስ ቅዱስ እናንተን፣ ቤታችሁን፣ ልጆቻችሁን፣ ትውልዳችሁን፣ ስራችሁን፣ ተስፋ ምኞታችሁን፣ መንፈስና ልባችሁን ይባርክ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ like አርጋችሁ comment አርጋችሁ ውጡ። በጣም እያበረታታችሁ ነው። Comment እያደረጋችሁ ሰዎች በተሻለ ትምህርቱ በተሻለ ትንሽ ከፍ እያለ ነው። በደንብ ብንሳተፍ ደግሞ በደንብ ከፍ እናደርገዋለን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።